በደቡብ ምዕራብ ኢትዮጵያ የሚገኙ አምስት ዞኖችና አንድ ልዩ ወረዳ ማለትም ኮንታ ልዩ ወረዳ፣ ምዕራብ ኦሞ ዞን፣ ቤንች ሸኮ ዞን፣ ዳውሮ ዞንና ሸካ ዞን በጋራ በክልልነት የመደራጀት ጥያቄ ማቅረባቸውን ተከትሎ የህዝበ ውሳኔ ድምፅ አሰጣጥ መስከረም 22 2014 መከናወኑ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ውጤትን አስመልክቶ መግለጫ ሰጥቷል። በህዝበ ውሳኔው ድምፅ አሰጣጥ ላይ ከተመዘገቡ መራጮች መካከል ወደ 94% ያህሉ ድምፅ መስጠታቸውን ቦርዱ አስታውቋል።
ድምፅ አሰጣጡ በአጠቃላይ ከተመዘገበው 1,344,622 መራጭ 1,262,679 ሰው ድምፁን ሰጥቷል። ይህም የምርጫው ቀን የድምፅ መስጠት ተሳትፎ 93.9% መሆኑን ያሳያል። በዚህም መሰረት በደቡብ ምዕራብ ኢትዮጵያ ሕዝበ ውሳኔ በቀረቡት ሁለት አማራጮች ማለትም በኮንታ ልዩ ወረዳ፣ በምዕራብ ኦሞ ዞን፣ ቤንች ሸካ ዞን፣ በዳውሮ ዞንና በሸካ ዞን በጋራ ክልል መመስረታቸውን ለመደገፍ ወይንም እነዚሁ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አስተዳደሮች የደቡብ ክልል አስተዳደር አካል ሆነው መቆየታቸውን ለመደገፍ በተደረገው ሕዝበ ውሳኔ የተረጋገጠው የቦርዱ ውጤት የሚከተለው ነው።
በዚህ መሰረትም በደቡብ ምዕራብ ኢትዮጵያ የሚገኙ አምስት ዞኖችና አንድ ልዩ ወረዳ በጋራ በክልልነት ለመደራጀት የሚያስችላቸውን ድምፅ ማግኘታቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት አመልክቷል።
ውጤቶቹ፦ የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞንና የሸካ ዞን ከደቡብ ብሔር ብሔረሰቦች እና ሕዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ በሚል የተሰጠው ድምፅ 1,221,092 ነው። የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞን እና የሸካ ዞን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አካል ሆነው መቀጠላቸውን እንደግፋለን በማለት የተሰጠው ድምፅ 24,024 ነው። ከፍተኛ ቁጥር ያለው ድምፅ ያገኘው የህዝበ ውሳኔ አማራጭ የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸካ ዞን፣ የካፋ ዞን፣ የዳውሮ ዞንና የሸካ ዞን ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ የሚለው ከፍተኛ ቁጥር ያለውን ድምፅ ያገኘው የህዝበ ውሳኔ አማራጭ ነው። በቦርዱ ማቋቋሚያ አዋጅ 1133/2011 እንዲሁም በምርጫ ፖለቲካ ፓርቲዎችና ስነ ምግባር አዋጅ 1162/2011 አንቀጽ 6 መሰረት በተከናወነው ህዝበ ውሳኔ በኮንታ ልዩ ወረዳ፣ በምዕራብ ኦሞ ዞን፣ ቤንች ሸካ ዞን፣ በዳውሮ ዞን እና በሸካ ዞን በጋራ ክልል መመስረታቸውን የሚደግፈው አማራጭ በአብላጫ ድምፅ መደገፉ ተረጋግጧል።
ስድስተኛው ጠቅላላ ምርጫ ዘግይቶ ድምፅ የተሰጠባቸው የደቡብ፣ ሶማሌና ሀረሪ ክልሎችን የምርጫ ውጤት በቅርቡ ይፋ እንደሚያደርግም የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።